ሰላም ሰላም፣ የተወደዳችሁና የተከበራችሁ ክቡራን ተመልካቾች፣ ያላችሁበት ሰላማችሁ ይብዛ እያልኩ ዛሬም እንግዲህ እንደተለመደው ሰሞኑን ወደ እናንተ ስናቀርብላችሁ የነበረውን ፕሮግራም እንግዲህ አጠናክረን ወደ እናንተ ማቅረባችንን ጀምረናል። እስካሁን ያው እያደረግን ያለን ጥረታችን ያው ፍሬ እያፈራ ስለሚገኝ አጠናክረን ከዚህ በፊት ከምናደርጋቸው ጥረቶች የበለጠ አጠናክረን ለመቀጠል ወስነናል። ስለዚህ ክቡራን ተመልካቾቼ፣ ከእናንተ የሚጠበቀው ይህንን ቻናል ቤተሰብ በመሆን ድምጻችሁን በአንድነት እንድታሰሙና ሀሳብ አስተያየት በመስጠት ቤተሰብ በመሆን የተለያዩ መረጃዎችን በውስጥ መስመርም ሆነ በተለያዩ በተዘዋዋሪም ሆነ በቀጥታ መረጃዎቹን ወደኛ በማካፈል አብሮነታችሁንና አንድነታችሁን ከኛ ጋር እንድታደርጉ ለመጋበዝ ያህል እንወዳለን። ክቡራን ተመልካቾቼ፣ በታንዛኒያና እንዲሁም በማላዊያ፣ በሞዛምቢክ፣ በኬንያ፣ በተለያዩ አፍሪካ ሀገራት ውስጥ ታስሮ የሚገኙ በሺዎች የሚቆጠሩ ኢትዮጵያውያን ወደ ኢትዮጵያ እንዲመለሱ ተቃውሟችን የፍትህ ድምፅ እንዲሰማ በተለያዩ social media ላይ ስንሰራ ስናሰራጭ የነበረውን ነገር ሁላችሁም የምታስታውሱ ነው የሚሆነው። ክቡራን ተመልካቾቼ፣ ዳግም ለማስታወስ ያህል ባሳለፍነው ሳምንት ላይ በታንዛኒያ የሚገኙ 4500 ኢትዮጵያውያን ወደ ኢትዮጵያ እንዲመለሱ መንግስት ስምምነት ላይ እንደደረሰም አዲስ መረጃ ሰምተናል። ስለዚህ ማላዊ ላሉም እስረኞች ፍትህ እንጠይቃለን ስንል ድምጻችን እናሰማ።